አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ደህና ነኝ። እንዴት ናችሁ እናንተ? ደህና ናችሁ? የጀሚኢን ከኔ ጋር ወሊላሂ አልሐምድ ሁሉም ነገር ሰላም ነው። ደህና ነኝ አለሁኝ ማለት ነው። እና ጠፍቻለሁ እንግዲህ አለሁ ለማለት ያክል ነው። ያው ጉንፋን ይዞ ጓገጭ ሲያደርገኝ ነው የሰነበተውና ድምጽ የሚያስታውቃል። አልሐምዱሊላህ አለኩል ሸይ ማለት ነው። አጨከንብን ነው እንጂ አትሞክረን አይባልም ማለት ነው። አልሐምዱሊላህ። እና እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe ዙዙ H family ቤተሰብ ሁኑ ማለት ነው። የምታበረታቱኝም ጀዛኩሙላሁ ኸይረን በጣም አርጌ አመሰግናለሁ ማለት ነው። ውዶችዬ ክበሩልኝ፣ ትችያለሽ፣ ጎበዝ፣ ጠንክር የምትሉኝ ማለት ነው። በጣም ነው የማመሰግነው። የምር ቃላት የለኝም ማለት ነው። እንዲህ ነው ለማለት በቃ ቃላቶች ሁሉ ያጥሩኛል ሀቂቀት ማለት ነው። እና ያው fresh ከመሆኔም አንፃር አለ አይደለ እና ስለምታበረታቱኝ አመሰግናለሁ እላችኋለሁኝ። ዛሬ እስኪ አንድ ነገር ለእኔም ለእናንተም እስኪ የሆነ ነገር ሹክ ልበላችሁ። ምን ይላል? ውዷ እህቴ ይላል። እጅ በደረት አዳምጡኝ ማለት ነው። እና ውዷ እህቴ ምን ያው ድምጼ ቢቆራረጥም እንግዲህ ጉንፋን ስለያዘኝ ነው። እሺ ያው እንግዲህ ንባብም ላይ ደግሞ ብዙም እንትን አይደል perfect አይደለሁኝም። ያው ሁሉም እናት ወር ስለማይማር ለል እስኪ እንትን ልበለው እንግዲህ መሞከር ምንም ማለት አይደለም፣ ሽንፈት አይደለም። እችላለሁ፣ ኢንሻአላህ እችላለሁ። እና ተከተሉኝ ማለት ነው። ውዷ እህቴ፣ ውዷ እህቴ፣ ምንም ያህል ዋጋ ቢያስከፍልም አንቺ አንቺኑ ራስሽን ሁኚ። በሌለሽ ማንነት አትኮፈሺ። ያልሆንሽውን መምሰል መስለሽ ለመታየት አትድከሚ። በቃ ራስሽን ሁኚ። ልክ እንደ ሎተሪ ሲፋቅ የሚወጣው ድብቅ ማንነት ይኑርሽ። ውዷ እህቴ ከወንድሞችሽ ጋር ግብግብ አትፍጠሪ። ሀያሽን የሚገፍ ተግባር አትፈጽሚ። እኛ የሚያምርብን በየ comment reply ወንዶች መጋፋትና አላስፈላጊ ቃላትን መለዋወጥ ሳይሆን ክትት ስንል ነውና መድረኩን ለወንድሞችሽ ልቀቂላቸው። አዎ ሰምተሻል ውዷ እህቴ። ራስሽን አክብሪ፣ ራስሽን አስከብሪ። አንቺ ያላስከበርሽውን እና ያላስተካከልሽውን ማንነት ማንም አያከብርልሽምና። ቀልድም አታብዢ። ሚዲያ ላይ ዶሮ ተራ ያለሽ ይመስል በየኮመንቱ ኪኪኪኪክ ሀሀሀ እያልሽ አታስካኪ። አልይ ኢብኑል አቢ ጧሊብ ምን ይላሉ መሰለሽ? ቀልድ የሚያበዛ ሰው መናቁ አይቀርም ብለዋል። እናም ውድ እህቴ ለእኔም ላንቺም የሚበጀን ራሳችንን መስለን መኖርና ስትር ክትት ብንል መቀመጥ ይበጀናል። የወሬ ሳይሆን የተግባር ሰዎች አላህ ያድርገን። እውነተኛ ሀያ ካባ ያልብሰን። ምክሩ መጀመሪያ ለኔ ቀጥሎ ላንቺ ነው ውዷ እህቴ ይላል። እና ውዶችዬ ይህን ይመስላል እላችኋለሁኝ። እና እናንተስ እንዴት ናችሁ? ደህና ናችሁ ወይ? ሲቀጥል በዚሁ ላይ ማለት ነው ከኔ ጋር አልሐምዱሊላህ ረብል ዓለሚን። ሰሞኑን ጉንፋን ተጫውቶብኝ ከረመ ማለት ነው። ከምንም በላይ እንደው ወላሂ ግን ጤና አላህ ጤናችሁን ይስጣችሁ፣ ጤናችንን ይስጠን ማለት ነው። የሰው ልጅ ጤና ሲሆን ነው ሁሉም ነገር ሊሆን የሚችለውና አላህ ጤናችን ይስጠን። ጤና ሆኑ፣ ደህና ሆኑ። ከምንም ከማንም በላይ በገንዘብ የነበራችሁን ጤንነታችሁን የፈለገው ሚሊዮን የፈለገው ነገር ቢኖራችሁ የበፊት ጤንነታችሁን መመለስ አትችሉም እና ራሳችሁን ጠብቁ ውድ እህቶቼ፣ የምር ማለት ነው። እኔ ሰሞኑን በቃ እንዴት እንዴት እንደሆንኩኝ ድምፄ አሁን ራሱ ድምፄ ይቆራረጣል። ያኔ አልለቀቀኝም ሙሉ ለሙሉ ማለት ነው። በስ አልሐምዱሊላህ ረብል ዓለሚን ያሉበትን ማመስገን ነው አይደለ? እና ልላችሁ የምፈልገው ምንድነው በዚሁ አጋጣሚ ውዶችዬ፣ ሀሳብ አታብዙ፣ ጭንቀት አታብዙ። በቃ ይሄ ቢሆን እንዲህ ነው፣ ይቺ ደርሳ፣ ይቺ ወጥታ፣ ይቺ ሄዳ አትበሉ ማለት ነው። ሀቂቀት ማለት ነው። እና ሀሳብ ሀሳብ ይወልዳል። አዎ ጭንቀትም እንደዛው ማለት ነው። የሆነ ነገር ስናስብለት ስንጨናነቅለት የሆነ ነገር ነው። በስ አላህ የሆነ ነገር ሊፈትነን ይችላል። ያን ፈተናው ግን ቀላል ሆኖልን ደግሞ ስናልፈው ካለፈ በኋላ ያን ነገር ስታዩት ደስ ይላል። ሁሉም ነገር ክፉም ደጉም አልፎ የሆነ ሰዓት ላይ ሁሉም ነገር ቦታ ቦታ ይዞ ስናየው በጣም ደስ ይላል ማለት ነው። እና አላህ ጤናችንን ይስጠን፣ አገራችንንም አላህ ሰላም ያደርግልን፣ እኛንም ሰላም አላህ ያድርገን። የወጣንበትን አላማችንን ኢላማችንን አላህ ያሳካልን ውዶችዬ እላችኋለሁኝ። በዱአ እንረሳሳና ውዶችዬ አላህ አፊያችሁን ጤናችሁን ይስጣችሁ ይስጠን። የወጣንበትንም አላማችንን አላህ ያሳካልን። አዎ ኢንሻአላህ ያ ረቢ ወጥቶ ከመቅረት አላህ ይጠብቀን ማለት ነው። ራሳችሁን ጠብቁ፣ ምግብ ብሉ፣ ውሃ ጠጡ፣ ውሃ ጠጡ ሰዎችዬ፣ የምር ጧት ጧት ስትነሱ በባዶ ሆዳችሁ ውሃ ጥጥት አድርጉ። ኩላሊታችሁን እጥብ ያደርግላችኋል ማለት ነው። ውሃ መጠጣት ጥሩ ነው ለጤንነትም ለምንም ማለት ነው። እና አላህ ከክፉ ነገር ይጠብቀን ይጠብቃችሁ እላችኋለሁኝ ውዶችዬ። እና አለሁ ለማለት ያክል ነው። ዞሮ ያው ጠፍቻለሁኝ። የሆነ ሲያማችሁ ወይ የሆነ እንትን ሲላችሁ ሙዳችሁ ራሱ ይጠፋል የምር ማለት ነው። እኔ የሆነ ነገር ለማድረግ ፈልግና መስራት አሁን የሆነ ነገር አንዳንድ ነገር ስሰራ ለመቅረጽ ምናምን እየፈለግኩ ማለት ነው ሙዴ በቃ ጥፍት አለ ነው የሚልብኝ። ያኔ በቃ ደግሞ ለዚህ ዱንያ አሁን እንደዚህ ሁኜ ደግሞ እንደዚህ ላደርግ ነው እንዲህ የሆነ ምናምን በቃ ሞራሌ የለም ሀቂቀት ማለት ነው። በቃ ተስፋ ቁርጥ ነው የምለውና አላህ ተስፋ ከመቁረጥ ይጠብቀን እላችኋለሁኝ። እና አብሽሩልን፣ ከሚወራው ከሚፈራው አላህ ይጠብቀን። እንግዲህ ሌላ ምን እላለሁኝ እኔ ማለት ነው። እና ሁሉም ነገር ለበጎ ነው። ሁሉም ነገር ለኸይር ነው። አብሽሩ። ሀሳብም ያላችሁ ሀሳባችሁን አላህ ያቀልላችሁ፣ የጨነቃችሁም ጭንቀታችሁን ያስወግድላችሁ። እስቲግፋር አብዙ። እስቲግፋር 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 ብዙ ነገሮችን ያቀላል፣ ርዚቅን ያሰፋል። እስቲግፋር አብዙ ማለት ነው። እናብዛ። ካላህ ጋር ያለን ግንኙነት ሲያምር ነገሮች ሁሉ ይስተካከሉልናል፣ ሀቂቀት ማለት ነው። እና ካላህ ምን ደግሞ ተስፋ ካላህ መንገድ እንዳንወጣ። ወላሂ አንዳንዴ ተስፋም ሲቆረጥ የሆነ በቃ ለምን እንደዚህ ሆነ እንደው ምናምን ምናምን የምንለው ነገር አለ። በተለይ እኛ ማለት ነው። እና ለምን እንደዚህ ሆነ የሆነ ነገር ሲሆን ያ ነገር ለምን ሆነ እኛን ልንማርበት፣ ስህተትም ከሆነ ስህተት ከስህተታችን ልንማር ነውና ለምን እንደዚህ ሆነ ማለት የለብንም። ያለ ነገር የሚያስተምረን ነገር አስተምረውን ስለሚያልፍላችኋለሁኝ። ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።